Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ምሳሌ ሲያስቀምጡ ልክ እንደ አሞራ ክንፍ ብሎ አስቀመጡ። የአሞራ ክንፍ ሁለቱ ሲኖር መብረር ይችላል። አንዱ ከተሰበረ ግን የቀራው ከተሰበረ ያላነሰ አቅም አልባ ሆኖ ይቀራል እንጂ ምንም ክንፍ ሆኖ አይጠቅመውም። ይህን ዑለማዎች አስቀምጠው ከሊመቱ ተውሂዲ ወተውሂዱል ከሊማ አሉ። ተውሂድና ተውሂዱላህና ተውሂዱ ሱፉፊል ሙስሊሚን አሉ። የአላህ አንድነትንና የህዝበ እስላም አንድነት ምንም የማይነጣጠል ነገራቶች ነው አሉ። ይሄ ስንል በነቢያችን ሰለላሁ ዐለይሂ ወሰለም አስተምሮ ብቻ ሳይሆን የቀደምት ነቢያቶች ሁሉ ይዞት የመጡት መልእክት አተውሂዱ ወእትላፉል ቁሉብ፣ ተውሂድና የማህበረ ሙስሊሙ ወይንም የኡማ አንድነትን አንድ ላይ ነው ይዘው የመጡት እንጂ ነጣጥለው ማየት በፍጹም አይቻልም። ለዚህ ነው እኮ ሸይጣን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መልእክታቸውን አድርሰው መካ ውስጥ ሲመለክ የነበረው 360 ጣዖታቶችን አፈራርሰው አላህ በብቸኝነት እንዲገዛ አዋጅን ሲያስተላልፉ أيس الشيطان أن يعبد في جزيرة العرب غير الله። ሸይጣን ተስፋ ቆረጠ። ምን ብለው በዚች ዓለም ከአላህ ውጪ ሌላ የሚመለክ ነገር የለም በቃ ብሎ ተስፋውን ከቆረጠ በኋላ ወላኪን በአንዱ ከሽርክ ያላነሰ ነገራቶች እንጂ አለኛልና እየፎከረ ወጣ አለ። ምንድነው እሱ? في التحريش بينهم፣ ተውሂድን ካጣው ከአላህ ውጪ ሌላ ነገር እንዲያመልኩ ማድረግ ስራዬ ነው። ያንን ግን አሁን ተስፋ ቆረጥኩኝ። ነገር ግን እነሱን ማባላት ደግሞ አላጣም አለ። ይሄ ማለት አሉ ዑለማዎች ሲፈስሩ ትርጉሙን ሲሰጡ ምን አሉ? ሽርክና የማህበረ ሙስሊም አንድነት ማጣት የአንድ እኩል ጉዳት ማለት ነው አሉ። ሁለቱም አንድ አይነት ጉዳት ነው። ተውሂድ ጠፋ፣ አንድነት ጠፋ ማለት የጋራ ማለት ነው። Kanaaf ulamaanis akkatti lafa kaanitti muslimni tokko ta'uun Rabbiin tokkoomsuu irratti humna isaanii ta'a waan ta'eef waan tokkummaa muslimaa irraa haasofna. Rasuulli Rabbii sallallahu alaihi wasallam gaafa dachee kanatti ergamanii dhufan wanni isaan irraa jalqaban tawhiidullahi tabaaraka wa ta'ala. Ummanni akka Rabbiin tokkicha qofa gabbaru waaqa harkaan boceeti biyya harkaan tolchee 360 way Makkaan keessatti Ka'abaa keessatti hirkisee sammuun nama tokko mee ilaalaa, sammuu nama tokkichaatu waaqa dhibbaatamaan waaqeffata. Isa tokko qalee, isa tokko afee jala afee, isa tokkotti dibee, isa tokkoon kakatee, isa tokko kadhatee, isa tokkotti nazirii galchee nam tokkichatu waaqota kana hunda waaqeffata. Kana jechuun garboomuu aqlii sammuu ummataatu garba ta'ee jira. Nam tokkichi waaqa hedduuf bitamee waaqa hedduuf garboomee jiraata. Jalqaba Rasuulli Rabbii sallallahu alaihi wasallam bilisummaa ummata kana baasan, aqliin isaanii kun birmaduu akka ta'u, ati tokkicha waaqa tokkicha akka itti waaqeffattu, karaa waaqa tokkicha samii dachii uume akka inni itti waaqeffatu barsiisan. Ittiin aanee Rasuulli Rabbii sallallahu alaihi wasallam asaasni islaamaa, bu'uurri islaamaa kun akka lafa qabatuuf humni jabaanii fi inni cimaan inni itti aanu maali jennaan ittihaadu sufuufil muslimiin, ukhuwwa, የሙስሊም አንድነት፣ ወንድማማችነትን ከተውሂድ ያላነሰ ልፋት ለፍተውበት ረሱል ሰለላሁ ዐለይሂ ወሰለም የእስልምና እምነት በአግባቡ እንዲስፋፋ ያደረገው ዋናውና ትልቁ መሰረት የማህበረ ሙስሊሙ አንድነት ነው። ይህንን በተግባር ነው ያሳዩት። አላሁ ተባረከ ወተዓላ በቁርአን ውስጥ ብዙ ነገራቶችን ሰጥተውናል። አላህ ያው እያያችሁ ነው። ስንዘራ ይበቅልልናል፣ የነገን እናተርፋለን። አቅል ሰጥተውን እኛ ሰው ልጅ ከፍጡራ ከሌሎች ፍጥረታት ለይተውን አቅለኛ አድርገውን ሰው አድርገውን በብዙ ነገር ከፍጥረታት ሁሉ በብዙ ነገር እንለያለን። እኛ ሰው ልጅ በመሆናችን እንዲህ የተከበረ ሰው ሆነን ብዙ ኒዕማዎችን ሰጥተውናል። ነገር ግን አላሁ ተባረከ ወተዓላ በቁርአን ውስጥ ብዙ ውለታ ከዋለልን በኋላ እሱን እንድናመሰግነው ያዘዘን በምኑ ላይ ነው? بعد ائتلاف القلوب يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون واعتصموا بحبل الله جميعا ولا تفرقوا واذكروا نعمة الله عليكم إذ كنتم أعداء فألف بين قلوبكم ማለት አላሁ ተባረከ ወተዓላ እናንተ ህዝበ እስላም ሆይ አንድን አላህ ብቻ ለመገዛት ሙስሊም ሆናችሁ እንጂ እንዳትሞቱ፣ ከእስልምና እምነት በሰኮንድም ተላቃችሁ ሞት እንዳይመጣባችሁ ጥንቃቄ በእስልምና ላይ በደንብ እንድትቆዩ ብሎ ካዘዘ በኋላ አስታውሱ፣ እናንተ ሙስሊም ሳትሆኑ በፊት ስንት አይነት ጣዖታትን ስታመልኩት ብትን ነበራችሁ። አላህ አንድ አምላክን አንድ አላህ ብቻ በብቸኝነት እንድትገዙ ምን አደረገ? ወአለፈ በይነ ቁሉቢኩም፣ አስማማ እኮ እናንተን ቀልባችሁን አስማምቶ አንድ አደረገ። ኢዘን ወዝኩሩ ኒዕመተላህ፣ የአላህን ጸጋ ኒዕማውን አስታውሱ። እዝ ኩንቱም አዳአን፣ እናንተ ጠላት ነበራችሁ እኮ። ይሄ አያ የወረደው አውስና ከዝረጅ የሚባሉት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወደ መዲና ሳይላኩ በፊት 120 ዓመታት በላይ የተጋደሉት ሁለት ጎሳዎች አሉ። አውስና ከዝረጅ ይባላሉ። እነዚህ ሰዎች በጣም ነው የተጋደሉ፣ ጠላት ነበሩ። በመካከላቸው የነበረው አዳዋ ጠላትነት በጣም የከፋ ድንበር ያለፈ ነበረ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሳይላኩ በፊት ከተደረጉት ጦር ዋናው የውመል ቡዓስ ተብሎ የሚታወቅ ትልቅ ጦር አለ። ከሁለቱም ጎሳ ብዙ ሰው ልጅ ያለቀበት ጦርነት ነበረ። እነዛ ሰዎች የሚጋደሉት ደግሞ የሚገርመው በጣም ትንሽ ነገር ነው። በአንዲት ሴት ሰበብ ህዝብ ይጋደላል። በግጦሽ የነከሌ እንስሳ ወይንም ከብቶች ገብተው እዚህ ጋር ድንበር አልፎ ሳር ጋጡ፣ ሳራችን ግጦሻችን ስለበሉ ብለው ሰይፍ ይማዘዛል፣ ህዝብ ይጋደላል። እንዲህ አይነት ጠላትነት ነበረ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሲመጡ መዲና ሲደርሱ ተውሂድን ለማስፋፋት ሁለተኛውና ትልቁ ስራ የሰሩት ምንድን ነው? አልሙአኻቱ በይነል ሙሃጅሪ ወልአንሳር፣ ሙሃጅሮችና አንሳሮች አንድ እንዲሆኑ ወንድማማችነትን አዘዟቸው። Tokko tahaa, obboleessummaan keessani tawhiida kana baruuf barsiisuudhaaf dirqama jedhanii dura obboleessummaa barsiisan Rasuulli Rabbi sallallahu alaihi wasallam. Biyya Makkaa keessatti waggaa 13 waan tawhiidaa maanaa laa ilaaha illallah gisee barsiisanu tokkummaa ummataas wajjiniin barsiisaa turan. Gaafa Madiinaan dhufanii gattaanu Rasuulli Rabbi sallallahu alaihi wasallam Awsiif Khazraj warri kaleessa diina ta'ee wal lolaa ture, kaleessa wal ajjeesaa ture, hadha moonatu siif du'a, lubbuun kiyya kan kee duraa baatu jedhe. Baadal iimaan eega Rabbitti amanee ka'ee alana obboleessa isaa jaallate. ካመነ በኋላ ትላንትና ሲገል የነበረው ሲጋደል የነበረው ሰው ልጅ ዛሬ ግን በላኢላሃ ኢለላህ ገመድ ስለተሳሰሩ እኔ ልሙትልህ፣ ህይወቴ ከህይወቴ ትቅደም፣ ነህሪ ዱነ ናሪክ፣ አንገቴ ከአንገቴ ቀድሞ ይቆረጥ መባባል ጀመሩ። ይህንን ያመጣው ምንድነው? የላኢላሃ ኢለላህ ገመድ ትስስር ማለት ነው። እዘን ትልቁ ኒዕማ አላህ የሰጣን ኒዕማ እኛ አንድ መስጂድ ውስጥ ስንሰበሰብ በጎሳ ብልጫ ወይንም በቋንቋ ብልጫ ወይንም በመልክ ወይንም በገንዘብ ወይንም በተለያየ እውቀት ደረጃ አይደለም። በምን እንጂ የላኢላሃ ኢለላህ ገመድ ካሳሰረን በኋላ አልሐምዱሊላህ ረብል ዓለሚን ዓለም ሁሉ የመሰከረለት የእስልምና እምነት የሰው ልጅ እኩልነት የታወጀበት በእስልምና እምነት ክበብ ውስጥ ነው። የትም ሄዶ ሰው የትኛውም ሰለጠን የሚሉት ስልጣኔ ወይንም ሰይጣኔ ዓለምን እየመሩ ያሉት ሰዎች የፈለጉን ነገር ቢሰሩ እስልምና እምነት ለሰው ልጅ እኩልነትን የሰጠውን ነገር አድርገውም አያውቁም፣ ሊያደርጉትም አይችሉም። እስልምና ግን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላኢላሃ ኢለላህ በተውሂድን ሲያሳስሯቸው በአንድ ሰፍ ላይ አቡጃልን ጠላት አድርገው የገደለው የቁረይሹ ነጩ ልጅ ብላልንና ሰልማን አልፋርሲን ሱሀይብ ሩሚይን ከየሀገሩ የመጡትን ወንድማማች አድርጎ አንድ ሰፍ ላይ አቁመው ነጫጭ አረቦች ተቀምጠው አቢ ሱፊያንና አቡጃል ተቀምጠው ጥቁሩን ቢላል ካባ ላይ ወጥተው አላሁ አክበር አላሁ አክበር ብሎ ድምፅ እንዲያሰማ ያደረገው ምንድነው? እስልምና ነው። ይህ ማለት በእስልምና እምነት ውስጥ ሰው በጎሳ ወይንም በቋንቋ ወይንም በሌላ ክብር አይደለም የተሰጠው፣ በላኢላሃ ኢለላህና ልብ ላይ ባረፈችው የአላሁ ተባረከ ወተዓላ ፍራቻ ተቅዋ ብቻ ነው። ይሄ ነው ሚዛኑ። አላህ ዘንድ የሚመዘነው ይሄ ብቻ ነው። ስለዚህ ይሄ አንድነት ወይንም እኹዋ እስላማዊ ወንድማማችነት የምንለው ነገር ቀላል ወይንም ትንሽ ነገር አይደለም። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መዲናን ሲገቡ የመጀመሪያው መስራት የጀመሩት የቁባ መስጂድን ቦታ ነው እንዲህ የከለሉት። የቁባ መስጂድን ቦታውን ከከለሉ በኋላ ይህንን ትልቅ ፕሮጀክት ማለት ነው። መስጂድ መገንባት ትልቅ ፕሮጀክት ነው። መስጂድ ማለት ትምህርት ቤት ማለት ነው። መስጂድ ማለት እንደ ቤተ መንግስት ማለት ነው። በዛ ዘመን በዚህ ሚንበር ላይ ቆሞ ነው ሰው ዓለምን ሲመራ የነበረው። ይሄ ሚንበር ማለት ነው። ይሄ ሚንበር የፈትዋ የሀገር የሚመሩበት ብዙ ነገር ሰዎች ተቸግረው መጥተው መፍትሄያቸውን የሚያገኙት በዚች ሚንበር ላይ ነበረ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዘመን። ይሄ ሚንበር ማለት ለኛ ትልቁ ቤተ መንግስት ማለት ነው። የሰው ልጅ መፍትሄ መስጫ ቦታ ማለት ነው። ይህንን መገንባት ማለት በጣም ትልቅ ሀይከል ነው፣ ትልቅ ፕሮጀክት ነው። ያንን ለመስራት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የመጀመሪያ የተጠቀሙት ምንድነው? ቦታውን ከከለሉ በኋላ አልሙአኻቱ በይነል አንሳሪ ወልሙሃጅር፣ አንሳርና ሙሃጅሮች ወንድማማችነት እንደ አንድ ፕሮጀክት ወይንም እንደ አሳሰል እስላም የተመሰረተ ድርጅት አድርገው አቋቋሙ። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አድርገው ከመካ የመጡትን ምስኪን ሰው ምስኪን ንብረታቸውን፣ ቤተሰቦቻቸውን፣ ያላቸውን ነገር መካ ጥለው ለዲናቸው ብሎ ተሰደው ባዶ እጃቸውን ብቻ ሳይሆን ራቁታቸውን የመጡ ሰዎችም አሉ። Ka qullaasaa huccuu ofirraa qabu Makkatti gatee harka duwwaallee kan dhufe jira. Waan maatii ofii achi gatee, kaan jaarsa gattee, kaan niitii ofii gatee, ilmaan ofii gatanii islaminaadhaaf harka duwwaa dhufan, waan tokko kiishaan qaban, harkaan qaban. Warri ansaaraa immoo والذين تبوأوا الدار والإيمان من قبلهم يحبون من هاجر إليهم. Rabbiin akkanatti isaan wassafe, warra gara isaaniitti godaanee dhufe simatanii isaan immoo fudhatan. Jara kana Rasuulli Rabbii sallallahu alaihi wasallam ati obboleessa isa kanaati, ati obboleessa kanaati jedhee obboleessummaa jaare hedduu isaaniitti. Hanga jarri kun hattaa kaada an yatawaarasu wal dhaaluutti aga dhiyaatan, akkuma obboleessa fooniitti narraa dhaali, qabeenyaan kiyya kunoo hagana lamattan sii baasa, jaartii laman qaba, tokko laalladhuu keessaa kan sii taate annanii kaa nan xalaaqa, fudhu jaartii kan haga waliin jedhan gahan. Eessaa dhufe kun jennaan, mahabbaa jaalala qalbii toohida qabdurraa maddeedha. Kullu rajulin laa yarham akhaahu aw kullu mu'minin laa ya'talifu ma'a mu'minin fafii qalbihi fafii tawhiidihi shakkun. Tokko tokkoon namaa obboleessa isaatiif rahmatan goone, khaxa'aa fi dogongora obboleessa isaa baadhatee obboleessa isaa ofitti hin qabne yoo jiraate, wanni shakkamu maa inneenaan asaasa jalqabaa qalbii isaa keessa shakkii jira, tawhiida isaatu hanqina qaba. Yoo tawhiida hanqina qabaate, akka sila jenne kooluu yookaan qoochoo allaattiiti jenneerra. Inni tokko cabnaan inni tokko quwwaan qabu. Har'a maaliif tawhiidni keenya kun babal'achuu dhabe? Maaliif tawhiida bal'isuu dhabne jennaan, idh shay'in laysa fihi quwwa, wanni ofii huyna hin qabne tokko akkamitti waan huyna qabu tokko irra keessa jechee kana diriirsuu danda'a? Tawhiida jechuun huyna jabaadha. Tawhiida kana akkamitti diriirsuu dandeessa? Ofiif huyna hin qabnu. Kanaaf maal nu haajomsiisa jennaan, al-mu'aakhaat. Tokkummaan islaamummaa kun aqiidaatti lakkaa'anii ulamaan, namni aqiidaatti lakkaahu jira, tawhiida tokkummaa islaamaa kan aqiidaatti lakkaa'aniiti. Ara'ayta alladhii yukadhibu biddiin yogguu fassaran ulamaan, tawhiida itti aanee maaltu dhufe jennaan, tawhidul kalimaadha. Quraana keessatti Rabbiin olaanaan jecha diin jedhu dubbatee ka'ee, inna alladhiina farraquu zanniidhaan yookaaniin immoo naahyiidhaan jecha farraquu jedhu biraa naan bifne takka. Inna alladhiina farraquu diinahum jedha. Shara'a lakum min addiini maa wassaa bihi Nuuhan walladhii awhaynaa ilayka wa wassaynaa bihi Ibraahiima wa Muusaa wa Ciisaa an aqiimu ddiina walaa tatafarraquu. Tawhiidni tokkummaan kan ummata kana qofaa utuu hin ta'in ummata nabiyyoota asiin duraattis ergame ta'uu Rabbiin himeeti Nabi Muhammaditti sallallahu alaihi wasallam hogguu himu, wanni nuti karaa goonee shari'aa goonee itti si ajajne kuni waan haaraa miti, isuma Nabi Nuuhii fi Nabi Muusaafis Nabi Iisaafis Nabi Ibraahimiinis itti ajajneyyi isuma sittis waayyii goonee jedhe. Inni maa inni jennaan, an aqiimu diina walaa tatafarraquu, tawhiida qad godhaa gad dhaabbadhaa, adda adda immoo hin bahinaadha maanaan isaa. Gara garas hin bahinaa. Tawhiidni gara kee gara nama hin baasu, walitti nama qaba malee. Kanarraa fudhataniiti tawhiidninii fi tokkummaan diinii keenya keessatti asaasa islaamummaati malee garaa gara ba'uun hin jiru. Rasuulli Rabbii sallallahu alaihi wasallam faqad i'tanaa bihi, waan obboleessummaa muslimaa kan diigu bareechanii balaaleffatanii bareechanii lolaniiti irraa tiksaa turan. Obboleessummaatti ajajaniiti waan obboleessummaa diigu kan ammoo baay'ee balaaleffatan Rasuulli Rabbii sallallahu alaihi wasallam. Akka namni obboleessummaa kana hin balleessine bareechanii irratti lolanii, yeroo awwala ganama gaafa waayyiin bu'u jedhe Abdullah ibn Masuud. Yeroo reefu waayyii dhaggeeffachuu jalqabnu Rasuula Rabbii bira teenyee sallallahu alaihi wasallam Quraana dhaggeeffanneeti achi garagallee qaraana jedhe Abdullah ibn Masuud.
Utuu qaraanuu إذ سمعت رجلا يقرأ القرآن على غير قراءة رسول الله صلى الله عليه وسلم. Akka ergamaan Rabbiin qaraane wayitti quraana wayii qara'an nama wayii dhagaye jedhe Abdallah bin Masuud. فأخذته فجئت به إلى رسول الله صلى الله عليه وسلم. Akkatti isa qabadheetan fide Rasuula Rabbii bira jedhe sallallahu alaihi wasallam. Maal jechuudhaaf jennaan, quraana akkasinitti nu qaraasiftaniin alatti qaraa jira namni kun jedhee balaatti buufnaan, فنظر إلي فعرفت من وجهه الكراهة. Gara koo na laalan jedhe Rasuulli Rabbii sallallahu alaihi wasallam. Akka isaan na jibbaa jiran hun bare, isan obboleessa koo kanatti qabee ittiin muggu falmaa jiru narratti jibbanii bare jedhe achumaan jedhe. فعرفت في وجهه الكراهة فقال كلاكما محسن. Rasuulli Rabbii sallallahu alaihi wasallam narratti jibbanii san lolu kana, narratti jibbanii san obboleessa kootti ka'u kana narratti jibbanii, isin lamaanuu sirrii qaraa jirtu, deemaa narraa jedha Rasuulli Rabbii sallallahu alaihi wasallam. Hatta الخلاف القرآن, lafzii quraanaa keessatti wal dhabnaaniyyi an harkatti qabee fidee dhufnaan narratti jibbanii, isin lamaanuu sirrii qaraa jirtu, deemaa narraa jedha Rasuulli Rabbii sallallahu alaihi wasallam. إذن الخلاف مبغوض, khilaafni jibbamaadha islaama keessatti jechuudha. Kanaafuu Rabbiin irraa dhowwe. Khilaafni sunnaa Rabbii ta'uu wajjiniin Rabbiin irraa dhowwe. ولا تختلفوا jedhee irraa dhowwe. Yaa ummata Muhammad, Rasuulli Rabbii sallallahu alaihi wasallam obboleessummaan islaamaa kun akka inni hin banne irratti waa guddaatti kaffalanii, hobsa hobsanii, irratti hojjetanii, akka namni itti obboleessummaa isaa eeggachuutti danda'ullee nama kana barsiisaniiti keessaa deeman. Hamma jiran kana keessatti jechi Rasuulli sallallahu alaihi wasallam itti ajajaa turan hundi isaayyuu jecha jam'ii malee jecha garee, jecha qophaa, jecha dhuunfaa wayii takkumaan qabu. Shari'aan keenya fayyumti shari'aa keenya keessa wanni jiru jecha waloonii, waliinii waan hojjetamu, hojii gamtaa, hojii tuutaa malee hojiin dhuunfaa, hojiin garee tokko, murni tokko achi bahee ittiin hojjetu diinii keenya keessa hin jiru. Waliin malee. Kanaaf Rasuulli Rabbii sallallahu alaihi wasallam gaafa kaan obboleessummaa ummata muslimaa kana tiksuu keessatti lola tokko utuu galaa jiranuu fa'arafa jalasa fi xariiq, karaa tokko irra boqatan, bakka tokko keessa boqataniiti isaan idduun kana isaanii boqatanii, ansaarris muhaajirris warri jihaadaa wajjin galaa jiru bakka tokko qubatan mana ala kana keessa. إذ سمع صوتا, sagalee wayii dhagaa Rasuulli Rabbii sallallahu alaihi wasallam, صوت النقاش في الخارج, sagalee wal falmii wayii ከውጭ የሚሟገት የሆኑ ድምፆችን ሰሙ። ረሱል ሰለላሁ ዐለይሂ ወሰለም ከሆነ ጦር እየተመለሱ እያሉ መንገድ ላይ እያረፉ፣ አንዳንድ ጊዜ እንደዚህ ድብልቅ ወይንም ደግሞ ስፕሪስ ማድረግ በጣም ይከብደኛል። አማርኛ እሷንም ተቸግሬ ከየትም ከየትም ለቃቅሜ እስልምና ልከድምባት ብዬ እንጂ አማርኛ አይደለም። እኔ ከጡት ጋር የጠባሁት አፋን ኦሮሞን ነው። ግን አማርኛ ለእናንተ ብዬ እንደናንተ መሰል ሰዎች ዘንድ ሲሄድ አንዳንድ እስልምናን ለማገልገል ብዬ በጣም ጎበዝ ነኝ። ከየአስፋልቱ ከየትምህርት ቤት ግቢው ለቃቅሜ ይዤ መጥቼ እናንተ ማገልገል በጣም ጎበዝ ነኝ። አንዳንድ ጊዜ በኦሮምኛ ውስጥ ሰመጥ ብዬ ስገባ ያው የጠዋት ቋንቋ ስለሆነች ያስረሳኛል እና ይቅርታ እየጠየቅኩኝ በመሃል አማርኛ እየረሳ ብዙ ብዙ ራኩኝ። ሐቂቃው ነው ግን ይገባችኋል አይደል? አፋን ኦሮሞም አንዳንድ ጊዜ ባው በተረሳ ቦታም እናንተም አውፍ እንድትሉን ነው። እና ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም መንገድ ላይ ካረፉ በኋላ ሰሃባዎች ከሳቸው ጋር ከጦርነት እየመጡ ያሉት ብዙዎቹ ውጭ አሉ። እዚህ ውጭ የሆነ ድምፅ ሰሙ። የምን የክርክር ድምፅ፣ አንዱ አንዱ የሆነ ጫጫታ ነገር ሰሙ። ፈኸረጀ ነብዩ ሰለላሁ ዐለይሂ ወሰለም ፈቃለ ማ ሀዛ፣ ወጣ አሉና ምንድነው የሰማሁት ድምፅ ብለው ሲጠይቁ እንዲህ አሏቸው። ከሳአ ረጁሉ من المهاجر رجلا من الأنصار። አንዱ የሙሃጅር ማለት እነማን ናቸው? ሙሃጅር ማለት እነማን ናቸው አልኩ መጀመሪያ። መካውያን ናቸው። ከመካ ተሰደው የመጡት ለዲናቸው ብሎ ማለት ነው። ከመካ ከመጡት ሰዎች መካከል የሙሃጅርን ወጣት አንዱ በቦክስ መተዋል። ከዛና የተመታው አንሳሩ يا للأنصار በማለት ይጣራል። አንሳሮች ሆይ ድረሱልኝ፣ የሙሃጅሩ ወጣት በቦክስ መታኝ ድረሱልኝ ብሎ ይጣራል። ከዛን ይሄኛው አንሳሩ ሙሃጅሩም يا للمهاجر፣ እናንተ ሙሃጅሮች ሆይ አንሳሮች በእኔ ላይ እየተጠራሩ ነው ድረሱልኝ በማለት ይጣራሉ። በቀላሉ ታላላቅ የተገበሩት ሁለት አላህ የክብር ስም የሰጣቸው ግሩፖች አሁን የምን አደረጉ? ያንን ስም ትልቁን ስም ለምን ተጠቀሙ? ለጎሳ አድርጎ መጠቀም ጀመሩ። ተጠራሩ። አንሳርና ሙሃጅር ማለት እኛ የሰየምነው ቋንቋ ሳይሆን አላህ በቁርአን ውስጥ والسابقون الأولون من المهاجرين والأنصار ብለው የሰጣቸው ለቀብ ነው፣ የክብር ስም ነው። አላህ የሰጣቸው የክብር ስም ነው። ይህንን የክብር ስም ግን ለጦርነት ወይንም ደግሞ በወገን ላይ የመገዳደል ወይንም የጦርነት ቅስቀሳ አድርገው ሲጠቀሙ ነቢዩ ሰለላሁ ዐለይሂ ወሰለም ወጥተው ይህንን ሰሙ። ምንድን ነው? አንሳሩ ከተመታ በኋላ አንሳሮቹን ተጣራ። ሙሃጅሩም አንሳሮቹ ሲጠራሩበት እሱም ሙሃጅሮች ድረሱልኝ ብሎ ተጣራራ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። أبدعوى الجاهلية وأنا بين أظهركم አሏቸው። እንዴ የጃሂልያ ተግባርን እኔ በመካከላችሁ እያለሁ የጃሂልያ ተግባርን ትፈጽማላችሁ ነው አሉ። እስኪ አንሳሮች ድረሱልኝ ማለት የጃሂልያ ቋንቋ ነው እንዴ? አንሳር ማለት በቁርአን የተጠቀሱት ናቸው ብለናል። ሙሃጅሮችም እንደዛ። ነገር ግን የተከበረውን ስም ላልተፈለገ ነገር መጠቀም ጅልና ነው ማለት ነው። በጣም ጥሩ ስም ነው፣ አላህ የሰጣቸው የክብር ስም ነው። ነገር ግን ባልሆነ አጠቃቀም ሲጠቀሙ ጃሂልያ ተባሉ። እዘን የጃሂልያ ድርጊትን እኔ በመካከላችሁ እያለሁኝ እንዴት ትፈጽማላችሁ? ፈትሩኩ ደዑሃ ፈኢነሃ ነትና፣ ጥንብ ናት እኮ ተዋት፣ ይሄ ጥንብ ነው፣ ጎሰኝነት፣ ዘረኝነት ጥንብ ናት እኮ ተዋት አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ከዛ በኋላ ሰዎች ተለቃቀሱና ወደየቦታ ተመለሱ። ሙስሊሞች አንድ እንዳይሆኑ ይህንን ተግባር ብዙ ጊዜ እየለፉበት የሚፈጽሙት እነማን ናቸው? ይሁዳዎች ናቸው፣ የሸይጣን ተላላኪዎች። ሸይጣን ቅድም መጀመሪያ ላይ ምንድን ነው ያልኩኝ? ሸይጣን ሙስሊሞቹ ተውሂድን ይዘው አንድ ሲሆኑ ተስፋ ከቆረጠ በኋላ ግን ሙስሊሞቹን ሚኮምክና ጎል የሚያስገባቸው በአንዲት የተውሂድ አንድ ክንፍ ወይንም አንድ ቅርንጫፍ በሱ እነሱን ጎዳቸዋለሁ ብሎናል። እሱ ምንድን ነው? ታህሪሽ በይነሁም፣ እነሱን ማባላት፣ ማጋደል፣ እርስ በራሳቸው እንዳይስማሙ ማድረግ የሰይጣናዊ ተግባር ነው። በሰይጣናዊ ተግባር ለመፈጸም በዓለም ላይ የሚንቀሳቀሱት ይሁዳዎች ዛሬ ብቻ ሳይሆን በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዘመን ራሱ ሙሃጅሮችና አንሳሮች ተሰብስበው አውስና ከዝረጆች ሂድና መካከላቸው ተቀመጥና ፈዘክርሁም የውመል ቡዓስ። የአውስና ከዝረጅ በጣም ትልቁ ጦርነት የቱ ነበር ያልኳችሁ መጀመሪያ? የውመል ቡዓስ አይደለም? የውመል ቡዓስ ከሁለቱም ጎሳ በጣም ኃይለኛ ህዝብ የተገደለ ቀን፣ ብዙ ህዝብ የተገደለ ቀን ነው የውመል ቡዓስ የሚባለው። ሂድና በአውስና ከዝረጅ መካከል ቁጭ በልና አለ። የሁዳውን ወጣቱን ይልካል። ወጣቱን የሁዳ ልከ በመካከላቸው ተቀመጥና ፈዘክርሁም የውመል ቡዓስ፣ የቡዓስ ጦርነት ቀን አስታውሳቸው። ሄዶ መካከላቸው ተቀምጦ ሰዎች ተስማምተው አውስና ከዝረጅ የዛሬውን ልቅና የዛሬውን ክብራችን የዛሬውን አንድነታቸውን እያወሩ እያለ መካከላቸው ቁጭ ብሎ የቡዓስ ቀን ግን የቡዓስ ጦርነት ቀን ከማን ጎሳ ነበረ ብዙ ሰው የሞተ አለ። እናስታውሳቸው። ከኛ ነው፣ ከኛ ነው። እዛን ቀንማ እናንተ በእኛ ላይ የሰራችሁትን እኮ አልረሳንም። እኛሳ ታዲያ እናንተ በእኛ ላይ እዚሁ አሁን በሰኮንድ እጅጌያቸውን አጣጥፎ ጦርነት ለመግጠም ወላሂ ሐታ ሰለ ስዩፍ፣ ሰይፍ ጉራዴ እስኪማዘዙ ድረስ ደረሱ በሰኮንድ ውስጥ። ማን ነው ይሄን የሚሰራ? የሙስሊም ጠላት የሆኑት ይሁዳዎች፣ መጀመሪያ ሰይጣን የሰይጣን ተላላኪ የሆኑት የሰይጣን ተግባርን ለመፈጸም ሁል ጊዜ እንዲህ ያደርጋል። እዘን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይህንን ከማህበረ ሙስሊም ለማጥፋት ብዙ ነገርን ከፍሎበት ብዙ ነገርን ለፍቶበት ሙስሊሞችን በአንድ ሰፍና በአንድ በተውሂድ ላይ አንድ አድርጓቸው ሄደው ዛሬ ተመልሰው በዚህ ላይ ቢያዩን ምን ይሉናሉ? Yaaduu qabdanii yaaduu hin qabnu nuti akka nuti hadhatti jirru kana Rasuul Rabbii sallallahu alaihi wasallam otoo dhufanii nu arganii maal nuun jedhu? Maal irratti nu dhiisanii deemaniiti maal irratti dhufanii nu ergu? Saabaan Rasuula Rabbii sallallahu alaihi wasallam Anas ibn Malik, Abdullah ibn Abbas akka isaan jedhanii hadiisa dheeraa tokko waliin odeessanii, Rasuulli Rabbii sallallahu alaihi wasallam fi aakhiri hayaatihi, gaafa akhiraa dhuma umurii isaanii, gaafa dhuma umurii isaanii yeroo dhukkubfatanu bultii haga ciisan sana guyyaa lamaan sabtii al'aada akkanatti qabamaniiti mirgaa bitaa isaanii namni goreeti saffii salaataa keessa fidee fidee kaa'ee jennaan isaan guyyaa kaan tahanii Abubakar dhaabbatee salaata salaachisaa turan. Gaafa yoomal ithnain aakhiru nazaratin aw aakhiru wajhi rahmatin aw aakhiru tabassumin tabassama ilayhim, dhuma laalchi Rasuuli Rabbii sallallahu alaihi wasallam saabaa laalan isaanii salaatatti seenee yoomal ithnain salaatatti isaanii seenee akkana dhaabbatanii manni Rasuuli Rabbii sallallahu alaihi wasallam keessa jiru manni giiftii Aishaa mihraabii irraan gara kana sitraa girdoo yookaan maggaarrajaa jiru saaqanii Wagguu Rasuulli maskootii qabanii akkana jedhanii biyya laalanu, biyyi saffii tokkotti akkana diriiree dhaabatee salaataa jira. Abubakar dura bu'ee jira. Hattaa hamma Abubakar an yaltahiqa bissuf. Abubakar duuba deebi'ee saffiitti makachuu yaade. Rasuulli sallallahu alaihi wasallam dhufaa jiran jedhee gammade. Ergamaan Rabbii seeqatan. Sakaratal mootii keessa jiru. Hin seeqatani jedhan. የመጨረሻ ህይወታቸው ነው። ከዛ በኋላ ከትንሽ ደቂቃ በኋላ ነው ያረፉት። ህይወታቸው ወደ ተከበረ የሄደችው። ግን የተሰበሰበውን በሰፍ ላይ ሙስሊሞችን ሲያዩ ፈገግ አሉ። እንደተደሰቱ አሉ ሳሃባዎች። ሰላት ውስጥ ሆነው ነብዩ ሰለላሁ ዐለይሂ ወሰለም በሰፋችን ላይ አንድነት ሆነን በኢማማችን ስንከተል አይተው እንደተደሰቱ ከፊታቸው አወቅን፣ ከፊታቸው አነበብናል። በጣም ደስ ብሏቸው አቡበክር ሰፍን ለቆ ወደ ኋላ ለመግባት ስል ምልክት ሰጡና ሰላታችሁን አሙሉ አሉና መልሶ መጋረጃውን ለቀቅ አድርገው ነብዩ ቁጭ አሉ። የመጨረሻ ህይወታቸው ህዝበ እስላምን አንድ ላይ አድርጌ ሄጃለሁ ነው ነብዩ ሰለላሁ ዐለይሂ ወሰለም መልእክታቸው። አይነ ነህኑ اليوم፣ እኛ ዛሬ ያለንበት በምን ውስጥ ነው? ልክ ነብዩ ሰለላሁ ዐለይሂ ወሰለም ትቶን የሄዱት ጉዳይ ውስጥ ነን ያለነው በምን ላይ ነን? ያ ነገር ደግሞ እንዳይመጣ መፈራረቅ፣ መበታተን፣ አንድነታችን እንዳይጠፋ ነብዩ ሰለላሁ ዐለይሂ ወሰለም ከለፉት ነገራቶች አንዱና ትልቁ አተናዙሉ፣ አተራሁሙ፣ አተዓጡፉ፣ አተይሲሩ፣ አንድ ነገርን አተጣውዑ። አባ ሙሳ አልአሻሪይና ሙዓዝ ብን ጀበልን ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወደ ሌላ ሀገር፣ ወደ ሌላ በጣም ሩቅ ሀገር ለዳዋ እየላኳቸው መንገድ ላይ ከተነሱ በኋላ ጠሯቸውና የመጨረሻ ትእዛዝ ሰጧቸው። ምን ብለው? እናንተ ሰዎች ሆይ በሽራ ወላ ቱነፍራ፣ ሰዎችን አበረታቱና አቅርቡ እንጂ አታባርሩ፣ አታርቋቸው። ማቅረብ ነው እስልምና እንጂ መበተንና ማራቅ አይደለም። ከእስላም ውስጥ አንተ ውጣ፣ አንተ እንዲህ ነህ ብለው መፈረጅ፣ ማክፈር፣ ማራቅ እስላማዊ ባህሪ አይደለም። እናንተ ሰዎች ሆይ አቀራርቡ እንጂ አታባሩ አሉ። የስራ ወላቱ አስራ፣ አቅልሉ እንጂ በሰዎች ላይ አቅልሉ እንጂ ጠበቅ አድርጋችሁ ሰውዬው የማይችለውን ነገር አትዘዙት። የማይችለው ነገር ማለት እኮ የቀራ ሰውና ያላወቀ ሰውና ያልተማረ ሰውና የተማረ ሰው አንድ አይደለም። በእስልምናም እንደዛ ነው እኮ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሲያስተምሩ እኮ ለያይተው ነው ያሳዩን። አንድ ቀን አንዱ ገጠሬ መጣና ከገጠር ምንም ያላወቀ እስልምናን ጠየቃቸው። ነቢዩ ሰለላሁ ዐለይሂ ወሰለም አስተማሩት። አምስት ሰላት አሉ። ከዛንስ አለ ከአምስት ሰላት ጾም፣ ዘካ፣ ሐጅን ፈርዶችን ብቻ ነገሩት። ሰውየው ብድግ አለና ማለ፣ ወላሂ ላ አዚዱ አለ ሃዛ ወላ አንቁስ፣ አልጨምርምም አላጎልምም አልቀንስምም እያለ እየማለ ወጣ። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ አፍላሃ ኢን ሰደቅ፣ እውነት ከተናገረ በቃው ለጀነት መግባት አሉ። ሱና ስገድ፣ ለይል ቁም አላሉ። ወላኪን የቀራውን የእሳቸው ደረሳ የሆነውን ጠንካራ አብደላህ ኢብኑ ዑመር ምን አሉ? ኒዕመ ረጁሉ አብደላህ ለው ካነ ዩሰሊ ቢለይል አሉ። አብደላህ በጣም ጎበዝ ሰው ነው ለሰላተ ሌይልን ችለው የሚቆም ከሆነ። ይሄ ማለት አንተ የቀራው ጠንካራ ዳኢና ጠንካራ ሼህ፣ ጠንካራ ደረሳ ወይንም የተማርከው ሰውና ምንም ገና ወደ እስልምና የመጣ ያላወቀ ሰው አያያዙ አንድ አይነት አይደለም። አንተ ያወቅከውን ነገር ሙሉ በሙሉ ሊያውቅ አይገደድም። ምን እስኪሆን ድረስ? አንተ አዋቂ እስከሆንክና ቀስ በቀስ እስክታስተምር ድረስ ማለት ነው። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም በሽራ ወላቱ ነፍራ፣ ሰዎችን አበስሯቸው፣ አታባርሩ፣ የስራ ወላቱ አስራ፣ አቅልሉም አታጥብቡም አሉ። ፈተጣወዓ ወላ ተክተልፍ አሉ። ተታዘሱ፣ እሺ ተባባሉ፣ አትከላለፉ አሉ። አትለያዩ በሐሳብ ውስጥ። ፈተጣወዓ ማለት አንዱ አዛዥ ሲሆን አንዱ ታዛዥ ሲሆን እሺ እሺ ተባባሉ። መስማማት እንጂ መለያየት ለዲናችን እንደማይበጅ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በዚህ ነገር ውስጥ አስተምሮናል። ስለዚህ አንድነት የምንለውና ተውሂድ የምንለው አንዱን ነጥለህ ይዘህ ወጥተህ የትም አትደርስም። ምንን እስኪሆን ድረስ ብቸኛ ሆነ ሰልችተህ መጣል ካልሆነ በስተቀር። የመጨረሻ ላደርገውና የቀደምት ነቢያቶችም ወደ ተውሂድና ወደ አንድነት መጣራት ሲጣሩ እንደነበረ ወይንም ኺላፍ የሐሳብ መለያየት የአላህ ሱና ነው፣ ተፈጥሮ ባህሪ ነው እንጂ እኮ አላህ በቁርአን ውስጥ እኮ اتفقوا አላለም፣ ائتلفوا አላለም። ምን እንጂ ولا تفرقوا፣ አትለያዩ፣ ድንበር አልፎ አትለያዩ ነው እንጂ ያለ።
እናንተ اتفقوا اتحدوا አላለ። ለምንድን ነው አሉ? اتفاق የሚገኘው ከመካከላችን ተፈሩቅን በማራቅ የሚገኝ እንጂ የተፈጥሮ خلاف፣ የተፈጥሮ ሀሳብ ልዩነት ነቢዩላህ ሙሳና ነቢዩላህ ሃሩን በመካከላቸው የተከሰተው ክስተት ለኛ ትምህርት ሆነው እንዲቀር በቁርአን ውስጥ መቀመጡ መለያየት፣ ሀሳብ ያለመስማማት የሰዋዊ ባህሪ መሆኑን ያስተምረናል። ነቢዩላህ ሙሳና ነቢዩላህ ሃሩን ሁለታቸውም የአላህ ረሱል ናቸው አይደለም? ሁለታቸውም የአላህ ረሱል ናቸው። ነቢዩላህ ሙሳ ነቢዩላህ ሃሩንን ህዝብን ጠብቅልኝ ብለው ወዴት ሄዱ? ጡር ሲና ሄዱ። ሎህን ተውራትን ለማምጣት ሄዱ። ብዙ ቀናቶችን ቆይተው ተውራትን ይዘው ሲመጡ ህዝበ እስራኤል በጣም ባልተጠበቀ ነገር ውስጥ ሰምጠዋል። ምን እያደረጉ ነው? በራሳቸው እጅ ከወርቅና ከብር ወይፈን ሰርተው፣ ወይፈን መሰል ቅርጽ ሰርተው ከቂጡ በኩል ንፋስ ማስገቢያ ነገር አስመስለው ንፋስ ከዛ ሲገባ ልክ አፍ አስመስሎ ከሰሩት በኩል ደግሞ ድምፅ የሚያሰማ ነገር አድርገው ወይፈን ሲል ሰርተው እያመለኩ ነው። ነቢዩላህ ሙሳ ሲመጡ በጣም ተቆጡ። የወንድማቸውን ሃሩንን፣ ነቢዩላህ ሃሩን ሁለታቸውም ረሱል ናቸው፣ የአላህ ረሱል ናቸው። ነቢዩላህ ሃሩን ግን ታላቅ ናቸው። የነቢዩላህ ሃሩንን ጺም ነው የያዙት ነቢዩላህ ሙሳ። ጺምና ጸጉራቸውም ጺም የቀደምት ነቢያቶች ጺማቸውም ለካስ ረጅም ነው ማለት ነው። ዋብይነት አይደለም ጺም ማስረዘም ማለት ነው። የቀደምት ነቢያቶችም ጺም አላቸው። ነቢዩላህ ሙሳ ሲመጡ የነቢዩላህ ሃሩንን ጺም ነው የያዙት። እንደዚህ ጥብቅ አድርገው ያዙት፣ ጸጉሩን ያዙት። ምን አሏቸው? أفعصيت أمري ألا تتبعني፣ አንተ ትእዛዜን እንዴት ትእዛዜን ካለፍከኝና ሰዎች ይህን ሁሉ ሲያደርጉ ይህን ሲያመልኩ የኔን ትእዛዝ አላከበርክም፣ እንዴት ተውኳቸው ብሎ ሲቆጡ لا تأخذ بلحيتي ولا برأسي፣ ኧረ ጺሜንም ጸጉሬንም አትያዘኝ ወንድሜ፣ መጀመሪያ ስማ። ክርክር ላይ ናቸው። መጀመሪያ ስማ። ምንድን ነው የምሰማው? خشيت أن تقول فرقت بين بني إسرائيل፣ እኔ እኮ የፈራሁት የእስራኤልን ጎሳ ከፋፈልክ ለያየሃቸው እንዳትለኝ ተውኩኝ። በምን ላይ? ወይፈንን ተስማምተው ወይፈንን ሲያመልኩ አታመልኩ ብዬ ከተናገርኩኝ ከፊሉ ማምለክን ትተው ከፊሉ ያመልካል። ሁሉም አንድ ላይ ላይታዘዝ ይችላል። ስለዚህ ተለያዩ ማለት አይደለም። እኔ ተውኳቸው፣ ቁሜ እያየው ወይፈንን እያመለኩ ሳለይ ሳልበታትናቸው አንተ ትመጣና መፍትሄ አብረን እንሰጣለን። خشيت أن تقول فرقت بين بني إسرائيل፣ ያንተን ቃል ላለማክበር አይደለም፣ የእስራኤልን ጎሳዎችን ለያያቸው በታተንካቸው እንዳትለኝ ብዬ ተውኩኝ ስል ነቢዩላህ ሙሳ እጃቸውን አንስተው رب اغفر لي ولأخي፣ ጌታዬ ለእኔም ይቅር በለኝ ለወንድሜም፣ አውፍታን ጠይቀው ከወንድማቸው ጋር የተቆጡትን። ከዛ በኋላ ያ ነገር አምልኮ እንዴት መገኘት እንዴት እንደሰሩ ወደ ህዝብ ዞሮ ህዝብን ሲጠይቁ ሙሳ ሳምሪ የሚባል ነው። ከዛ ነገር የነቢይ የመልአኩ ጅብሪል ፈረስ ከረገጠበት ቦታ ጭቃ አንስተው እንዲህ እንዲህ ሰርቼ እንዲህ አረኩኝ ሲል ነቢዩ ሙሳ ሳምሪይን ረግሞ አባረው ህዝባቸውን ወደ አንድነት መልሰው ወደ ተውሂድ እንዲገቡ አደረጓቸው። ይህንን የነገርኳችሁ የህዝብ አንድነትን ለመጠበቅ ብለው ነቢዩላህ ሃሩን በሽርክ ላይ ቆሞ ህዝብን ማየታቸው ሽርክና የአንድነት ማጣት የሁለት እኩል ጉዳት ነው። በዚህ ላይ ተጨማሪ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ታሪክ ብንጨምር ሱልሁ የውመል ሁደይቢያ አለ። የውመል ሁደይቢያ የሚባል በጣም ታላቅ በእስላማዊ ታሪክ ውስጥ ትልቅ ቦታ የሚሰጠው የሙስሊሞችና የቁረይሾች ውል የተፈራረሙበት ቀን ነው። ያ ቀን ነቢዩ ሰለላሁ ዐለይሂ ወሰለም ከመዲና በ10,000 የሚቆጠር ሰሃባዎችን ይዘው ከነጉራዴያቸው ሐጅ ለማድረግ ወደ መካ ሲጎርፉ የመካ ሰዎች አትገባም አሉና ከለከሏቸው። እንዴት አትገባም? እኛ ዘንድሮ አንፈቅድልህም። በዚህ አይነት ጦርነት እንዲህ አይነት መሳሪያ ታጥቃችሁ ወደ መካ አትገቡም አሉና ከለከሏቸው። እንግዲህ ምን ማድረግ አለብን? በመጀመሪያ በመካከላችን ውል ይጻጻፍ። ምን በመካከላችን ጦርነት አይኖርም፣ እስከ 10 ዓመት በሰላም እንድንኖር። ከዛስ መጪውን ዓመት ሐጅ ታደርጋላችሁ፣ ዘንድሮ አይፈቀድም እና ውል መጻጻፍ ነው። እሺ ተብሎ ውል የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጸሐፊ ዓሊ ኢብን አቢ ጣሊብ ነው። ውልን ለመጻፍ አልይ ቁጭ ብለው መጻፍ ሲጀምር هذا ما صالح عليه محمد رسول الله ብሎ ጀመረ። ይሄ የነቢዩ የአላህ መልእክተኛ ውልና ከቁረይሾች ጋር የተስማሙበት ውል ነው ስል አቁም አሉት ቁረይሾቹ። ምን ሙሐመድ ረሱሉላህ የምትለው ረሱልነትን ብናውቅ ኖሮ ውልም አያስፈልገንም ነበረ። ስለዚህ ረሱል የምለው እኛ አንፈልግም አሉ። ምን እንጂ ما صالح عليه ሙሐመድ ብን አብዱላህ مع قريش ነው እንጂ መባል አለበት። የረሱልነትን ስምን አንቀበልም አሉ። አልይ መጻፊያውን ወረወሩ፣ የሚጻፍበትንም ጣሉ። እኔ ረሱልነትን ያላመኑትን ጋራ እንዴት ውል እጻጻፋለሁ፣ እንዴት ጽፋለሁ አሉ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ራሳቸው አንስተው የተጻፈውን ነገር ሰርዘው ህዝቦችን ለማስማማት እሺ የኔን ረሱልነት አትቀበሉ፣ ረሱልነትን ሳትቀበሉ እንለፍና ውል هذا ما صالح عليه محمد بن عبد الله مع قريش ተብሎ እንዲጻፍ ተደረገ። የራሳቸውን ረሱልነትን የተዉትና አምኖ የተቀበሉላቸው ለምንድን ነው? የህዝብ አንድነት እንዳይፈርስ ነው። በህዝቦች መካከል ጦርነት እንዳይመጣ ነው። ይሄ ቀላል ትምህርት አይደለም ያ ጀማ። ሌሎች ሰሃባዎች ተቆጥተው እንዴት እንመለሳለን መካ ለመግባት አይደለ እንደ የመጣ ነው ብለው አቡበክር ስዲቅ በጣም ተቆጥተው ከተረጋጋ፣ ዑመር ኢብኑ ኸጣብ በጣም ተቆጥተው ወዲያ ወዲህ ሮጠው እንዴት መካ እንገባለን ብለን ተነስተን እንመለሳለን ስል ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አላህ በቁርአን ውስጥ የገባልን ቃል ትገባላችሁ ነው እንጂ ዘንድሮ ትገባላችሁ አይደለም፣ መጪውም ልንገባ ስለምንችል መመለስ አለብን ብለው ወደ መካ አጠገብ ከደረሱ በኋላ ወደ መዲና ተመለሱ። ለምን? ግጭትን፣ ጥላቻን፣ ጦርነትን ለመሸሽ። የመጨረሻ ላድርገውና በአልይ ብን አቢ ጣሊብና በሙአዊያ መካከል የተከሰተው ጦርነት አንድ ዓመት ያስቆጠረ ከ20,000 በላይ ሙስሊሞችን የቀጠፈ ጦርነት ነበረ። ሙአዊያና አልይ ብን አቢ ጣሊብ፣ አልይ አራተኛ ኸሊፋ ነው። ሙአዊያ ደግሞ ያለው የት ነው? ሻም ሀገር ነው። ማንን ወክሎ? ዑስማን ብን አፋን በሶስተኛው ኸሊፋ ሙአዊያን ሻም ሀገር አስቀምጦ ነበር ሻምን እየመራ ያለው። ዑስማን ከዚህ ሲገደል በተወሰኑ ሰዎች፣ ታሪኩ ረዥም ነው። ዑስማን ተገደሉ። ዑስማን ሲገደል የመዲና ሰዎች ተሰብስበው ሀገር እንዳይፈርስ አልይ ብን አቢ ጣሊብን አራተኛ ኸሊፋ አድርገው መንበሩ ላይ ያስቀምጣሉ። ሻም ያለው ሙአዊያ ደግሞ ከዚህ ጦርነትን ለማባባስ የሚፈልግ ሰው ዑስማን የሞተበትን ጀለቢያ ደም በደም የሆነውን ይዞ ወደ ሻም ሀገር ይሄድና አልይ ዑስማንን ገለው ዑስማንን አሳርደው ስልጣን ላይ ወጥቷል ብሎ ለሙአዊያ ይነግርና ሙአዊያ ማንም ሰው የዑስማን ደም ሳይከፈል መንበር ላይ መቀመጥና ስልጣን ማግኘት አይችልም በማለት ወታደሮችን አደራጅተው ሰይፉ መሞረድ ይጀምራል። ከዛን ያልተጠበቀ ጦርነት ተከስተው ሁለቱም ዋይ ጻፊ ናቸው። ሙአዊያ ዋይ ጻፊ ነው፣ አልይም ዋይ ጻፊ ነው። ሁለቱም ጀነት የተመሰከረላቸው ነው። የአልይ አራቱ አሸረተል ሙበሸራ ውስጥ ነው ያለ። የሙአዊያ ደግሞ በሌላ ሐዲስ ያለው ነው። እነዚህ ሰዎች ተጋጅተው እስከ 20,000 ሰዎች ተጋደሉ። ከዛ በኋላ አልይ ሞቱ። ከአንድ ዓመት በኋላ አልይ ሲሞቱ ህዝባ አልይ የአልይ ጎን ያሉ ሰዎች ተሰብስበው ሁሰይንን የአልይን ልጅን አባትን ቦታ ተተካና ካንተ ጋር እንጋደላለን የአባትን ስልጣን መቀመጥ አለብህ ብለው ሁሰይንን ያስቀምጣሉ። ሁሴን 6 ወር ህዝቦችን አደራጅተው አንድ ካደረገ በኋላ እነዚህን ህዝቦች ይዞ ወደ ሙአዊያ አመሩ። ሙአዊያን የምትፈልገው ምንድን ነው? እኔ የምፈልገው የህዝባችን አንድነት ነው አለ ሁሴን ኢብን አሊ። የህዝባችን አንድነት ስለምፈልግ እኔ ስልጣኑን አልፈልግም፣ የእኛን ህዝቦች አንድ አድርጌ ምራቸው ብለው ህዝብ የሰጣውን ስልጣን ለሙአዊያ ህዝቡ ሰብስበው መሪያችን የሁላችንም መሪ ሙአዊያ መሆን አለበት። እኔ ስልጣኑ ተውኩበት ምክንያት የህዝበ እስላም መጋደል ይብቃ ብለው ህዝብን አንድ አደረጉ። ይሄ ሁሉ ለምንድን ነው? የሙስሊሞችን አንድነት ለመጠበቅ ሰሃባዎች የከፈሉት፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የከፈሉት በጣም ቀላል ነገር አይደለም። ስለዚህ ይሄ ወንድማማች ማለት እኮ ትልቅ ኒዕማ ነው። ወንድም ከወንድሙ ተለይተው የትም መድረስ ለማይቻል ወንድማማችነትን በደንብ ጠብቁ። ምናልባት በእኛ ዘመን የተውሂድ ጥንካሬ መስለው በጣም ተውሂድን ለማጥበቅ ወይንም ደግሞ ተውሂድን ማስተማር መስለው ህዝቡን የመፈረጅ ህዝቡን የማራቅ ነገር ባህሪዎች አሉ በሀገራችን። ያልታወቀ በሌላ ዓለም በሌላ በአረቡ ዓለም ያለው የሆነ ህዝበ እስላምን የመከፋፈል ከፋፍለ ግዛ ፖለቲካ ወደኛ ሀገር መጥቶ ሙስሊሞችን የመለያየት፣ የኔ ቢጤ ዑለማዎችን የማያውቀው፣ የዑለማዎችን ክብር የማይረዳው፣ ሽሩጥ ደዋቢጥን ቃኑን አልጀዋብን ያላወቁ ሰዎች፣ ሸርጠ ረድን የማያውቁ ሰዎች በዑለማዎች ላይ ረድ ሲሰጡ ቁጭ ብለው እነ ሼህ ፉላን ካፍር ናቸው፣ እነ ሼህ ፉላን ሙጅሪም ናቸው፣ እነ ሼህ ፉላን ሱፊ ናቸው እያለ የሚውል ሙሸሐን ይባላል። እንደ ቻርጅ ማለት ነው። የሆነ ቻርጅ የተደረጉት ቻርጅ ተደርገው እንደዛ ህዝቦችን የመበታተን ባህሪ አበቃ። በእኛ ዘመን እንደዚህ አይነት ባህሪ ሊኖር አይገባም። እስላም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አስተምሮን ሄዱ አንድና አንድ ብቻ ነው። በአንድ መንገድ ውስጥ مخطئ فيه مخطئ فيه مصيب፣ ደካማ ጎንና ጠንካራ ጎን አለ። የሚሳሳት ሰው አለ፣ በጣም ጎበዝ አለ። ለዚህ ነው እኮ المؤمن القوي خير من المؤمن الضعيف ማለት እኮ القوة في الإيمان والجسد ነው እንጂ እኮ ኃይለኝነት ጡንቻ ብቻ እኮ አይደለም። المؤمن القوي ማለት አሉ قوة في الذاكرة ም አለ አሉ። አመለካከቱ ጠንካራ፣ በልብ ላይ የኢማን ጠንካራም ነው። ኢማን የሚጨምርና የሚጎል ነው ብለን ስለምናምን ጠንካራ ሙሉ ኢማን ያለው ሰው አለ፣ በጣም የሚሳሳት ሰው አለ። አንዳንድ ጊዜ እያጠፋ እስላም የትኛውምን አይነት ተግባር ፈጽሞ ከእስላማዊ ክበብ አይወጣም። ምን እስኪመጣ? ነዋቂደል እስላምን እስካልሰራ ድረስ፣ ያንተን አመለካከትና ራዕይን ካልገጠመ ከእስላማዊ ክበብ አይወጣም። ምን ካልሆነ? ነዋቂደል እስላምን ሲፈጽም ነው። ለዚህ ነው እኮ አላሁ ተባረከ ወተዓላ መገዳደል፣ አንዱ አንዱን መግደል በጣም ትልቅ ወንጀል ነው፣ ትልቅ ማሲያ ነው። ነገር ግን የወንድማማችነትን ስም እንደማይሰርዝ وإن طائفتان من المؤمنين اقتتلوا فأصلحوا بينهما አለ። وإن طائفتان من المؤمنين የኢማን ስምን አልነፈጋቸውም። ምኑ መገዳደሉ፣ በሰይፍ የተገዳደሉትን ሰዎች ሙእሚኒን ብሎ ጠራና وإن طائفتان من المؤمنين اقتتلوا فأصلحوا بينهما አለ። ሙእሚኖች ከተገዳደሉ ከተጣሉ በመካከላቸው አስታርቋልና ሙእምንነትን በእነሱ በስማቸው ላይ አስቀራላቸው። ስለዚህ ያ ጀማ ወላሂ obboleessummaan kun ni'imaa guddaadha. Ni'imaa Rabbi nuu kenne, bifaan utuu hin qoodamiin, afaaniin loqoda keenyaan utuu hin qoodin, gara garaa fidee fira walitti nu godhee, wanti wal nu jaallachiise, sa'aatii ammaa kanallee akkanatti wanti nu walitti qabe maa inni jennaan, obbolummaa islaamaa malee waa tokko hin jiru. Obbolummaan islaamaa kun ni'imaa Rabbiin nuu kenne keessaa isa guddaadha waan ta'eedhaaf, ni'imaa Rabbiin nuu kenne kana ofirra tatikfannu. Aduwwiin nurkatti jibbaa, shayxaaniin nurkatti jibbaa. Obboleessummaa hedduu keenyaa baduun kun immoo huynan nu bu'aa, huyna keenya bada waan ta'eef, obboleessummaa keenya walii dhukkufachuu, walii laafuu, anarra obboleessi koo naafa jiraatu jechuu. Saabaan Rasuula Rabbii sallallahu alaihi wasallam lakkoofsi xiqqoon sun namni 300 nama 1110 meeqa gaafa lola Badrii maaliif injifate beektuu isin? Lakkoofsaan baay'ee xiqqoodha. Nama 300tu nama 1000 wayi injifate. Sababaan isaa maalinni maalirra quwwaan kun eessaa dhufe jennaan, hogguu saffii dhaabatanu jedhan saabaan Rasuula Rabbii sallallahu alaihi wasallam. Namni 300 nama 1000 wayi jechuun beeytan isin 1 ለ3 ማለት ነው። 1 ለ3፣ ሶስት ቁረይሽ ለአንድ ሙእሚን ማለት ነው። ግን አሸነፉ። አንድ ሰው ሶስት ሰውን አሸነፈ ማለት እኮ ነው። Injifannoon kun eessaa argame, maaliin dhufe, እንዴት መጣ ይሄ ቁዋ፣ ይሄ አቅም እንዴት መጣ ሲባል አሉ፣ ሙስሊሞች አንድ ሰፍ ላይ ሲቆሙ አሉ፣ በውስጣቸው ያለ ምንድነው? እኔ ልሙትና ወንድሜ ይትረፍ ነው አሉ። እኔ ልሙትና ወንድሜ ይትረፍ፣ ልቅደም፣ እኔ ልቅደም፣ እኔ ህይወትን ላስቀድምና ወንድሜ ይትረፍ ስል ያኛውም ያኛውም እንደዛ ስለምል ሁላቸውም ገቡ። ራሳቸውን ለማትረፍ ሳይሆን ወንድሙን ለማትረፍ። ከዛን አላህ ሁላቸውንም አተረፈ አንድ ላይ። እነሱን አተርፏቸው 1000 ከምናምን ጠላታቸው በ300 ሰው ምናምን ተሸንፈው ተማርከው፣ 70 ሰው ምናምን ተማርከው ተመልሰው ገቡ። ያ ኡመተ ሙሐመድ እዘን ይሄ ወንድማማችነት ትልቅ ኒማ ነው፣ ትልቅ ክብር ነውና በመካከላችን ያለው የትኛውም ድርጅት፣ የትኛውም ፖለቲካ፣ የትኛውም ስልጣኔ፣ የትኛውም እድገት የእስላማዊ ስብስብን ታሪክ መስራት አይችልም። ያ ያለፉት የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሰሃባዎች በምድር ላይ ያስተረፉት ያስቀሩት አሻራ እስላማዊ እኹዋ አንድነት ነው፣ መዋደድ ነው፣ መሐባ ነው። እኔ ሙቼ ወንድሜ ይኑር የሚለው ይሄ ባህሪ በውስጣችን ሊኖር ይገባል። ለወንድማችን ያለን ረህመት ለራሳችን ከምናስበው በላይ ሊሆን ይገባልና በደንብ ይታሰብ። ይሄንን ጭማሪ ኡስታዞቻችን ሁል ጊዜ ከሚያስተምሩ ላይ ሊጨምር ብዬ እንጂ ከኔ ጋር ያሉት አስተማሪዎች አሉ፣ መናጀሮች አሉ፣ በጣም ምሁራኖች ስላሉ ኢንሻአላህ እኔ በዚህ ላይ ላብቃና ኡስታዞች obboloowwan keenya sheekoleen namoonni jajjabaan jijjiiru waan ta'eedhaaf.